የተከበራችሁ የሰላም ካቶሊክ ቲቪ ተመልካቾቻችን፣ ቤተ ክርስቲያን በተልእኮ ላይ በተሰኘው በዛሬ ፕሮግራማችን እዚህ ስቱዲዮ አዲስ ወይም ልዩ ፕሮግራም ይዘን ቀርበናል። ይህም አንድ የቤተ ክርስቲያን ተልእኮ የሆነ አገልግሎት በተመለከተ እዚህ ስቱዲዮ ካሉ ወንድሞቼ ጋር አንድ ላይ ውይይት እናደርጋለን። ይህም ውይይት በቤተ ክርስቲያን ተልእኮ ዙሪያ ላይ ስለሆነ የበለጠ የቤተ ክርስቲያንን አገልግሎት በተለይ በትምህርት ዙሪያ ያለውን ግንዛቤ እናገኝበታለን ብዬ አስባለሁ። መልካም ቆይታ ያደርግልን። ይህንን ፕሮግራም የሚመራልን ኪሩቤል ቴድሮስ ይሆናል እና ወደ እርሱ ወስዳችኋለሁ።
እሺ፣ አመሰግናለሁኝ። ዛሬ ልንወያይበት እዚህ የተገኘነው ሀሳብ የቅዱስ ዮሐንስ ዳግማዊ የወጣቶችና እንዲሁም ደግሞ የትምህርት ተቋም በዛ ዙሪያ ላይ እዚህ አብረውኝ ያሉ የስራ አጋሮቼ ያሉ እንዴት ተቋቋመ፣ ወደፊትስ ምን ይመስላል የሚለውን በአጠቃላይ ሀሳብ ላይ ለመነጋገር ነው የመጣ ነው እና ወደ ፕሮግራማችን ቀጥታ ከመግባታችን በፊት እድሉን ልስጥና ራሳችሁን ብታስተዋውቁ ለተመልካቾቻችን። አባ ማስተዋወቅ ይኖርቦታል።
ጥሩ። አባ ጴጥሮስ በርጋ እባላለሁ። እዚህ በአዲስ አበባ ሰበካ የሐዋርያዊ አገልግሎት ጽሕፈት ቤት ውስጥ ነው የማገለግለው።
እሺ።
እሺ፣ እኔ አብይ ወልደ ማርያም እባላለሁ። መድኃኔዓለም ቁምስና ውስጥ ነው ያደግኩት። እዚህ ደግሞ የሙዚቃ ትምህርት ክፍሉን አስተባብራለሁ።
እሺ፣ እኔ ዘካርያስ ገብረ ጊዮርጊስ እባላለሁ። ረዳይተ ማርያም ቁምስና ነኝ። አሁን በዚህ ኮሌጅ ውስጥ አጠቃላይ ኮሌጁን ስራዎች አስተባብራለሁ።
እሺ፣ እኔ ኤፍሬም ተክሌ እባላለሁ። ከዚሁ ከሚካኤል ቁምስና ነኝ። የኮሌጁ የቦርድ አባል።
ጥሩ። እኔ ደግሞ ማወያያችሁ ዛሬ ኪሩቤል ቴዎድሮስ እባላለሁኝ። ከልደታ ማርያም ቁምስና ነው የመጣሁት። በዚህ በትምህርት ቤት በጄፒቱ ተቋም ውስጥ ደግሞ የሶላር እና የ electrical department head ሆኜ ያገለግላለሁ ማለት ነው። በቀጥታ ወደ ውይይታችን እንገባለን ማለት ነው። ለዛሬ ያመጣናቸው ሀሳቦች አሉ። በቅድሚያ ወደ አባ ይህንን ሀሳብ አነሳለሁኝ። የሀሳቡ መነሻ በዚህ በቅዱስ ዮሐንስ ጳውሎስ ግንባታ ላይ ማዕከል ላይ ይሄ የቴክኒክና ሙያ ተቋም እንዴት እንደ ሀሳብ መነጨ፣ ምንስ ተንተርሶ ነው እዚህ ደረጃ ዛሬ የደረሰው የሚለውን እንደው ሀሳብ መነሻ ቢሰጡ ነው።
ጥሩ። እንግዲህ ይህ የዮሐንስ ጳውሎስ ዳግማዊ የሙያ ማሰልጠኛ ኮሌጅ መክፈት ያስፈለገበት ምክንያት ወደኋላ ሄደን ትንሽ ማሰብ ወይም ማየት ይጠይቃል። ይህም በዚህ በአዲስ አበባ ሰበካ ከበርካታ ዓመታት በፊት እንበል ወይም ከ7 8 ዓመት በፊት ሰበካዊ ጉባኤ ተካሂዶ በዚህ ሰበካዊ ጉባኤ ወጣቶች የጠየቁት ጥያቄ ነበር። ሰበካዊ ጉባኤው በክርስቶስ በጋራ መጓዝ በሚል መሪ ቃል የተጀመረ ለአንድ ዓመት ያህል ውይይት ያደረግንበት ጉባኤ ነው እና 12 ርዕሰ ጉዳዮች ነበሩ። አንዱ የወጣቶች ሕንጸትና አገልግሎታቸው ምን ይመስላል፣ የራሳችንን እንፈትሽ በሚል ወጣቶች ተሰብስበው ለአንድ ዓመት ያህል መክረው መጨረሻ ላይ ገንቢ ሀሳቦች በዚህ ርዕስ ዙሪያ ላይ ተሰጥተው እነዚህን ሀሳቦች ይዞ ሰበካው ባለፉት ዓመታት ጥያቄዎቹን ለመመለስ የተሰጡትን ገንቢ ሀሳቦች ተግባራዊ ለማድረግ ጥረት ተደርጓል። ከነዚህም መካከል ህንጸታቸው አንዱ ነው። በቁምስና ወይም ደግሞ በሌሎች ቦታዎች የሚሰጧቸው አገልግሎት ሌላ ነበር እና ከሚመለከታቸው ከቆሞሳት፣ ከምዕመናን ምክር ቤቶች እና ከተለያዩ አካላት ጋር ውይይት እየተደረገ ወደ ተግባርም የምንሄድባቸው አቅጣጫዎች እና የተለያዩ ሁኔታዎች ሁሉ ተመቻችተው አንዱ የወጣቶች ማዕከል የመመስረት ጥያቄ ነበርና እሱን ለማድረግ ቦታ ፍለጋ ጀምሮ እስከ ህንፃው እስከ መገንባት፣ ይህም ደግሞ የወጣቶች ማዕከል ሲባል ወጣቶች እንግዲህ ህንጸታቸው ስንል የሚቆዩበት፣ የሚማሩበት፣ እንደዚሁም ደግሞ የስፖርት ማዘውተሪያ ቦታዎች፣ የውስጥና የውጭ ስፖርት እንደዚህ ያካተተ መሆን ስላለበት ሰፋ ያለ ቦታ ያስፈልግ ነበር እና ሰበካው ደግሞ ብዙ ቦታም ባይኖረው ነገር ግን በካቴድራል ግቢ ከኋላ በኩል የተወሰነ ወንዝ አጠገብ የነበረች ክፍት ቦታ ላይ ለምን እዚህ ለወጣቶች መዋያ የሚሆን እንደዚሁም ደግሞ እንደ ማዕከል ማገልገል የሚችል ህንፃ ይሰራ የሚል ውሳኔ ላይ ተደረሰ። እና ይህንን ደግሞ ይዘን ለመስራት ሲባል እንግዲህ ያው ብዙ መዘጋጀት የሚጠይቅ ነገር ነው። ከገንዘብ ጀምሮ የሰው ኃይል፣ የተለያዩ ነገሮችንም በማሰብ ስራው በዚህ ሁኔታ ተጀመረ። እንግዲህ በሂደት ላይ ያለን ማዕከሉ እንግዲህ መንፈሳዊ ህንጸታቸው ላይ ያተኮረ ነበር መጀመሪያ ላይ። በኋላ ግን ስናየው ወጣቶች ሌላም የጠየቁት ጥያቄ ተያይዞ ነበር። አንዱ ቤተክርስቲያን፣ የካቶሊክ ቤተክርስቲያን ማለቴ ነው፣ ብዙ አገልግሎቶች ትሰጣለች። ወጣቶች ደግሞ በመንፈስም በስጋም የቆሙ ናቸው እና ራሳችን እንድንችል ቤተክርስቲያን ለእኛ ለካቶሊካውያን ወጣቶች የምትሰጠው አገልግሎት ያነሰ ነው የሚልም ጥያቄ አንስተው ነበር። ይህንን እንዴት አድርገን ነው ከፍ የምናደርገው በሚል ከሚመለከታቸውም ጋር የተነጋገርን ነበር። ይህም አንዱ ምንድን ነው፣ በተቋማቶቻችን ውስጥ የሚሰሩ ብዙ ካቶሊካውያን የሉም። ብዙ ተቋማቶች አሉን። እነዚህ ደግሞ የትምህርት ተቋማት፣ የጤና፣ የተለያየ እንግዲህ አገልግሎት የሚሰጡ ተቋማት አሉ እና ነገር ግን ካቶሊካውያን ወጣቶች እድል ተሰጥቷቸው በእነዚህ ተቋማት የመማራቸው ምንትን ያነሰ ነው። አገልግሎትም የመስጠታቸው እዛ ተቀጥረው የመስራቱም ነገር በጣም ያነሰ ነው በሚል ሲያነሱ የእነዚህን ይዘን እንግዲህ ቢያንስ ቅርብ ካሉ እዚሁ አዲስ አበባ ከተማ ካሉ ተቋማት ጋራ ውይይት በማድረግ፣ በተለይ ደግሞ የሙያ ስልጠና የሚሰጡ ተቋማት በማነጋገር የተወሰኑ ወጣቶች በእነዚህ ተቋማት ትምህርት እንዲያገኙ፣ ስራም ማግኘት የሚችሉበት መንገድ ማመቻቸት እንዲቻል እየተነጋገርን ነበር። ስለዚህ በዚህ ሂደት ላይ ይህም አንዱ አገልግሎት ስለሆነ መንፈሳዊ ሕንጸታቸው ብቻ ሳይሆን፣ ሐዋርያዊ አገልግሎቱ ብቻ ሳይሆን ማህበራዊም aspect እንዳለው እየተረዳን መጣን። ስለዚህ የዛሬ 3 ዓመት አካባቢ ይህ ህንፃ እየተሰራ እያለ እነዚህ ሌሎች ተቋማቶች እንደ ዶንቦስኮ አባቶች ኮሌጅ አላቸው። እነዚሁም ደግሞ ሲስተሮችም የሳሌዥያን እንደዚሁም ተቋም አላቸው። ኦርሶላይን፣ እነዚህ አንድ ላይ እንደ consortium ነገር ተዘጋጅቶ የተወሰኑ ወጣቶች እዚያ ስልጠና እንዲያገኙ የሚል እንትን ጀመርን በጋራ ለመስራት። እና ለዚህም ደግሞ job assessment ከተማ ውስጥ ያለው፣ አገር ውስጥ ያለው የስራ የሚገኝባቸው ክህሎቶች ምንድን ናቸው በሚል assessment ተሰርቶ ነበር። እና ለዚህም እና እዛ ላይ የሚጎሉ፣ እኛ ተቋማት ውስጥ የሌሉ አንዳንድ የሙያ ስልጠና የሚሰጥባቸው ክህሎቶች አገኘን። እና እነዚህን እንዴት አድርገን ነው ታዲያ የምናካትተው? በእነዚህ ተቋማት እናድርግ ወይስ ሌላ ኮሌጅ መክፈት ይሻላል በሚል ተወያየንና አይ ይሄ የምንገነባው የዮሐንስ ጳውሎስ ዳግማዊ ሊጠራ የተዘጋጀ እየተሰራ ያለው ኮሌጅ የተወሰነው ክፍል ወስደን ትንሽም basement ኡን modify አድርገን የተወሰነም extension አድርገን ለምን ኮሌጅም አይሆንም በተወሰነ እንትን እና ለሁለቱም ማገልገል ይችላል የሚል ሀሳብ ላይ ደርሶ ይህንን አገልግሎት ለመስጠት ህንፃው ለሁለት ዓላማ እንዲሰራ እና ይህ ደግሞ ተግዳሮት አለው። ህንፃው ለመስራት ትልቅ ነው። ከ1200 ካሬ በላይ ላይ ያረፈ እና አራት ወለል ያህል አለው አሁን መጨረሻ ላይ እና ወደ 3000 4000 ካሬ አካባቢ ይጠጋል እና ብዙ ገንዘብ የሚያስፈልገው ነው። በአሁኑ ጊዜ ደግሞ ህንፃ ሲሰራ ብዙ ከባድ ነው። የሆነ ሆኖ ያንን እንግዲህ ስራ መጀመር አለብን በሚል እንግዲህ ከሰበካው ጉባኤ ጀምሮ እንግዲህ የተጀመረ ሀሳብ ነው። ነገር ግን በሂደት ለወጣቶች የሙያ ስልጠና የምንሰጥበት ቦታ ያስፈልጋል በሚል እንትን አደረግን ማለት ነው። ይሄ በዚህ ሂደት ላይ የምናየው ቤተክርስቲያን በተልእኮዋም ነው ወጣቶችን የማሰልጠን እና የማብቃት። እና በዚህ ተልእኮ ላይ ደግሞ ስናስብ በተለይ የሙያ ስልጠና መስጠት አስፈላጊነቱ በዚህ ጊዜ በጣም አስፈላጊ ነው። በኋላም ምናልባት እንመለስበታለን። ለምን ከ70% በላይ የኢትዮጵያ ሕዝብ እንግዲህ 120 ሚሊዮን ይባላል ከ30 ዓመት በታች ነው እና ይህ ደግሞ በጣም ወጣት population ነው ያለን። ስለዚህ ቤተክርስቲያንም ድሮ የቀለም ትምህርት ነበር የምታስፋፋው። አሁን ግን ያለው ጊዜው የሚጠይቀው ወጣቶችን በሙያ አሰልጥኖ ራሳቸውን እንዲችሉ የማብቃት ስራ መስራት አለብን የሚለውም አንዳንድ እዚህ አሁን ቦርድ አባል ከሆኑትም በተለይ ባለፈው ጊዜ ውይይትም ስናደርግ አቶ አርጋው ቤተክርስቲያን ድሮ፣ አርጋው ፋንቱ ማለቴ ነው፣ በድሮ በ ECS በትልቅ አገልግሎት ላይ ነበሩ በ education እና ምንድን ነው ያሉት፣ ድሮ ቤተክርስቲያን ረዥም ብዙ ትምህርት ቤቶች ሰርታለች በኢትዮጵያ። እነዚህ ትምህርት ቤቶች ብዙ እንትን ይሰጡ ነበር የቀለም ትምህርት። አሁን ግን ምናልባት አቅጣጫችንን መቀየር አለብን። መቀየር ሳይሆን ያለንን ማጠናከር አስፈላጊ ነው። ነገር ግን ይሄንንም የበለጠ ትኩረት መስጠት አለብን የሚለውም ተነስቷል እና ይህ የቤተ ክርስቲያን ተልእኮ ነው። ስለዚህ ወጣቶች ያው የሙያ ስልጠና እንዲያገኙ ለማድረግ ታስቦ ከሰበካዊ ጉባኤ የወሰድነው ቢሆንም በሂደት ደግሞ አሳድገን ለዚህ ደርሰናል። እንግዲህ መነሻው ይህን ይመስላል። ምናልባት ረዥም እንትን አንስቻለሁ። በውይይት ግን ሌሎችም ሊያግዙን ይችላሉ። አስፈላጊነቱ ምንም የሚያነጋግር አይደለም።
ሀሳቡ ጥልቅ ነው። አንድ የቤተ ክርስቲያን ከተልእኮዎቿም አንዱ ይሄ ስለሆነ በዋናነት ይህንን ተቋም የተቋቋመበት ዋነኛው ዓላማውን ማወቁ ለብዙሃኑም መንገድ ይከፍታል። በምን መንገድ መተባበር አለብኝ የቤተ ክርስቲያን የተልእኮ አንዱ አካል ስለሆነ ሁላችንም ደግሞ እንደ ቤተ ክርስቲያን አባልነት የዚህ ተቋም አንድ አካል በመሆናችን እገዛው የሁላችንም እጅ አስፈላጊነቱን ነው በደንብ እየጠቆመን ያለው። አብዛኞቻችን በዚህ በህንፃው ግንባታም ይሁን በትምህርት ቤቱን ማቋቋም ተቋሙን በማቋቋም ዘርፍ ላይ ብዙ የአስተዋጽኦች አድርገናል። ሌሎችም ብዙ ያገዙን አካላት እንዳሉ ሆኖ ማለት ነው። እንደው በሂደታችን ውስጥ ስንጀምር ጀምሮ በነበረው በተለይ በዚህ በ TVET ውስጥ በሂደታችን ውስጥ ያገዙን አካላት ወይ ሊረዱን በጣም ከባድ ነው። የኮንስትራክሽን ወጪ ለትምህርት የሚወጣ education በጣም ትልቅ cost የሚፈልግ ዋጋ የሚከፈልበት ነው። ምክንያቱም በሁለት aspect፣ አንደኛ financially ም፣ ሁለተኛ ደግሞ ትውልድን የመቅረጽ ስራ ስለሆነ ብዙ እገዛ የሚፈልግ ነው። እንደው በጥቂቷም ቢሆን እገዛ ያደረጉልን አካላት አሉ ዶክተር በዚህ ዘርፍ?
አመሰግናለሁ። I think አባ ያሉት ላይ የተወሰነ ሀሳብ መጨመር ተገቢ ነው የሚሆነው። ቤተ ክርስቲያን በተልእኮ የሚለው፣ ተልእኮ የሚለው ቃል በጣም መሰረታዊ ነው። ተልእኮ በባህሪው ዘመኑን የዋጀ ነው መሆን ያለበት። ትናንትና የነበረው ፍላጎትና ዛሬ የነበረው ፍላጎት አንድ አይነት አይደለም። ስለዚህ ጊዜው ሲቀየር በዛው ልክ ደግሞ የተልእኮ ባህሪውን ሊቀይር ይችላል። ይህ ማለት ምን ማለት ነው? ለምሳሌ የቤተ ክርስቲያን መሰረታዊ ፍላጎት በሰው ልጅ ምልኡ ግንባታ ነው። የሰው ልጅ ምልኡ ግንባታ የሚለው፣ ይህ ምልኡ ግንባታ የሚለው አንዱ የትምህርት ጉዳይ ነው ማለት ነው። በትምህርት የሚገኝ ነው። ትምህርት ደግሞ need responsive መሆን መቻል አለበት። ከጊዜው ጋር አብሮ መራመድ መቻል አለበት። ስለዚህ አሁን ቤተ ክርስቲያኗ ወጣቶቹ በሰበካ ጉባኤ ያነሱት ጥያቄ መመለስ ግዴታ ስላለባት በዛ ልክ የወሰደችው እርምጃ ነው ማለት ነው። ይሄ የ TVET ፕሮግራሞቹ እንግዲህ በደንብ አባ እንዳብራሩት የሌሉ ብቻ ሳይሆኑ ኖሮም ከፍተኛ ፍላጎት ያላቸው አሉ። ለምሳሌ ሶላር አለ፣ ሌሎች ኮሌጅ ካቶሊክ ኮሌጆች ይሰጣሉ። ሆኖም ግን አሁን ላይ ባለው የሀገሪቱ የ energy policy በጣም demand እንዳለው እንረዳለን። ከዛ ጋር ተያይዞ ስለዚህ ቢኖሩም demand ኣቸው high የሆኑ ጉዳዮች ላይ ትኩረት ተሰጥቶ ይሰራል ማለት ነው። በዛ ልክ ነው ተልእኮ የሚባለው ነገር በዛ ልክ መረዳት ያስፈልጋል። ይሄ ኮሌጅ እንግዲህ በመሰረታዊነት የቤተ ክርስቲያኗ ስራ ነው። የቤተ ክርስቲያኗ ስራ ነው። ትልቁንም ሂደት ትልቁንም ጉዞ ያስጓዘችው ቤተ ክርስቲያኗ ነች። ሀገረ ስብከቱ ነው የዚህ ደረጃ ያደረሰው ማለት ነው። በዛ ውስጥ ግን ያገዙ ሰዎች of course አሉ። በተለይ ግን እገዛው ፕሮግራሞቹ መክፈት ላይ ያተኮረ እገዛ ነው የተደረገው። ለምሳሌ የ music department ሲከፈት የጎቴ ኢንስቲትዩት ትልቅ አስተዋጽኦ አድርጎልናል። የስፔኑ ማኑስ የ energy ውን department ስንከፍት እገዛ እያደረገልን ነው። እገዛው ገና አልተጠናቀቀም። በተወሰነ መልኩ የኦስትሪያ development ም ለ music እና ለ videography department ኦች ድጋፍ አድርገዋል። አሁን በጥቅሉ ግን ስናየው ትልቁ ስራ የህንፃው መገንባትና የህንፃው ማመቻቸት ነበርና ይህንን ቤተ ክርስቲያኗ ባሏት አማራጮች የተወጣችው እንደሆነ ታሳቢ ሊደረግ ይገባል። አሁን ይሄ ያለው implication ምንድን ነው? መሰረታዊ ነገር ያለው implication በጣም demanding፣ በጣም ብዙ demanding የሆነ ጊዜ ስላለፍን የምንከፍታቸው ፕሮግራሞች ወጣቶችን ማስቻል ብቻ ሳይሆን መቀጠል መቻል አለባቸው። Sustainability። ለዚህ ነው እንግዲህ አሁን ወጣቶቻችን ወደ ኮሌጁ ሲመጡ በተቻለ መጠን ክፍያዎቹን ሊከፍሉት የሚችሉት የብዙ ወጣቶችን ፍላጎት ወይም አቅም ታሳቢ ባደረገ መልኩ እንዲሆን የሚቻለውን ጥረት የተደረገው። ከዛ ባለፈ ደግሞ በኋላ ዘካሪያስ የሚያብራራው እንዴት አድርገን need የሆኑት በጣም መክፈል የማይችሉ ግን ደግሞ ሊደገፉ የሚችላቸው ተሰጥኦ ያላቸው ወጣቶች በምን አይነት መልኩ ክህሎቱን ያግኙ ወደሚለውም አማራጭ ሀሳቦችን ኮሌጁ የተወያየበትና እንደ ፖሊሲም የውስጥ ፖሊሲ አድርጎ ያስቀመጠው እንደሆነ መረዳት ያስፈልጋል።
በጣም ጥሩ። በተለይ ይሄ ሙሉ ሆኖ ሰውን የማብቃት ላይ በደንብ ተተኩሮ መሰራት ያለበት እኛም እንደ ዋና መርህ ይዘን የምንንቀሳቀሰው ነው። ከቤተ ክርስቲያን ላይ ካለውም እንቅስቃሴ በተጨማሪ ወደ ሕይወታቸውም ገብተው እነዚህ ወጣቶች ያንን እንቅስቃሴ እንዲያደርጉ በራሳቸው የመቆምን እድል እንዲያገኙ ነው። ከዚሁ ጋር ተያይዞ አሁን እነዚህን department ኦች ስንመርጥ ታስታውስ እንደሆነ ሰፋ ያለ ጥናት አድርገን ነበረ በጊዜው። እነዚህ department ኦች ምን ላይ ተተኩሮ ቢሰራ፣ የሀገራችንን ነባራዊ ሁኔታ ያማከለ፣ ወጣቶቻችን ምን ላይ ቢሰሩ ዘርፉስ ምን የትኛው ላይ እድል ያመቻችላቸዋል፣ ስራስ እንደ ልብ ቅድም ያነሳውንም የ sustainability issue እንዲመልስልን የጠየቅናቸው ነገሮች አሉና አሁን በዛ በኢትዮጵያ context አሁን ይሄ ተግባር ተኮር የምንለው የትምህርት ሂደት እኛም የመረጥንበትን ሀሳቡንም ሰው እንዲያገኝልን ተግባር ተኮር የሚለው ትምህርት ላይ እንዴት ነው ያለን አመለካከት ወይ ደግሞ ምን ኢትዮጵያ ተግባር ተኮር ትምህርትን ለወጣቶች ማስተላለፍ ትፈልጋለች የሚለውን ሀሳብ እንደው በአጠቃላይ ተግባሩ ላይም ለምሳሌ አብይ በተግባር ተኮር ትምህርት ሙዚቃ አንዱ ነው። ተግባርን ያማከለ በተግባር የሚደረግ ስለሆነ ምን እንዴት ነው አካሄዱ በዚህ ዘርፍ?
እንግዲህ ተግባር ተኮር ወይም የሙያ ስልጠናዎች የሚባለው ወይም TVET የምንለው በዓለም አቀፍም ደረጃ ውጤት ያመጣው ምንድን ነው? በቃ ወጣቶች ሰልጥነው ወጥተው ስራ የሚሰሩበት፣ የሚጠቀሙበት፣ ማህበረሰብ ውስጥ ያሉ ቀጥተኛ ፍላጎቶችን የሚመልሱበት እውቀቶች በተቻለ መጠን በአጭር ጊዜ የሚለው ሀሳብ ነው። እንግዲህ ዋናው ይሄ ቴክኒክና ሙያ ስልጠና የሚባለው በፊት በዩኒቨርሲቲ አካባቢ እንዳለው ለምሳሌ ሰፋፊ ኮርሶችን፣ ተዛማጅ የሆኑ ትምህርቶችን ተምረክ 4 5 ዓመት ከዛም በላይ 7 ዓመት ቆይቶ ሰፊ የሆነ ነገርን ማግኘቱ እንደ አንድ መስመር ተይዞ፣ ግን ይሄኛው አንድ ከእድሜው ለኮሌጅ የደረሰ ሰው በተቻለ መጠን አጭር ሆኖ ግን ትኩረት ወስዶ መውሰድ የሚችላቸውን ትምህርቶች ወስዶ ከዛ በኋላ ወደ ስራ እንዲገባ የሚያደርግ ትምህርት ነው። ስለዚህ በሙዚቃም እንደ ኪነ ጥበብ እንግዲህ እንደ ሳይንስም ነው። ሙዚቃ ያው እንደ ሳይንስም እንደ ኪነ ጥበብም ከነዚህ ክፍል ውስጥ አብሮ መሰጠት ይችላል። ምክንያቱም ሰው ልጅ የሙያም መንገድ ውስጥ አለ፣ የኪነ ጥበብ መንገድ ውስጥ አለ። ኪነ ጥበብ ደግሞ ያው በዋነኝነት ደግሞ እንደ ቤተክርስቲያንም ተልእኮ ኪነ ጥበቡ ትልቅ ድርሻ አለው። በቤተክርስቲያን አገልግሎት ውስጥም በመዝሙር፣ ሙዚቃ መሳሪያ መጫወት፣ በድርሰት ብዙ ነው ዘርፉ። እኛ አሁን በአቅማችን በፈቀደው እንግዲህ በሙዚቃ እና videography ን እንደ አንድ እንደ ኪነ ጥበብ ዘርፎች በእነሱ ለመጀመር አስበናል። ውጤቱ በጣም በተለይ ቤተክርስቲያን አካባቢ ትልቅ ድርሻ ስላለው እንግዲህ ያደግንበትም በልጅነትም ጀምሮ እንዳየነው እኛንም ከልጅነት ያነሳሳን ከእኛን ታላላቆች ሲያደርጉት ያየነው የሙዚቃ፣ የመዝሙር፣ የድራማ፣ የፊልም እነዚህ ስራዎች በተልእኮ ውስጥ በወንጌል ስራ ውስጥም በጣም ትልቅ ቦታ አላቸው። አንደኛው ይህን ወጣቶች በዚህ መንገድ ላይ ውጤታማ እንዲሆኑ በተሰጥኦ ያላቸው እድሉን እንዲያገኙ ለማንም ክፍትም ቢሆን ግን የቤተ ክርስቲያን ተልእኮ ዓላማ በዚህ ውስጥ ግቡን እንዲመታ የማድረግ፣ ወጣቶች እድሉን እንዲያገኙ የማድረግ ዓላማ ነው። ስለዚህ ከአጫጭር ሙያ ስልጠናዎች ጎን ለጎን ኪነ ጥበብም ውጤት ተኮር ነገር አለው። ወጥተህ መሰረታዊ ሙያዎች ተምሮ አንድ ሰው ወጥቶ እየሰራ ደግሞ ይማራል ነው፣ ይበቃዋል። ያው እውቀት ጨርሶ ይወጣል ማለት ሳይሆን ግን ስራ እንዲጀምር የሚያስችለው እውቀት፣ ከዛ ራሱን ማስተማር እና ራሱን እያሳደገ እንዲመጣ የሚያስችለውን እውቀት ማስጨበጥ የሚለው መርህ ነው። እና ይሄ በ art ኡም አሁን በእኛ በሙዚቃና ቪዲዮም በኩል ውጤት ያመጣል ብለን እናስባለን።
አብሮ መማር ያልከው የ TVET nature ም እንደዛው ነው። በ level እያደግክ መጀመሪያ መነሻ እውቀትን ይዘህ በ level እያደግክ የምትሄድበት ነው። አንድ ጥሩ ነጥብ አንስተህልናል። በተለይ ቤተክርስቲያን ላይም እንደዚህ ተግባርን ያተኮረ መልስ መስጠት የምንችልበትን መንገድ ስለምናገኝ ማለት ነው። ምን ይላል ፖሊሲው? ይህን ተግባር ተኮር ውጤታማነቱ እንዴት ነው የሚለውን ዶክ እንደው ሀሳብ ብትሰጠን።
I think አሁን መታየት ያለበት ምንድን ነው? Context ነው። ምን አይነት ሁኔታ ላይ ነው ያለ ነው የሚለው መሰረታዊ ጥያቄ ነው ማለት ነው። አንደኛ የህዝብ ቁጥር የሚባለው ጉዳይ በጣም ትልቅ አጀንዳ ነው። በጣም እያደገ ያለ ነው። ሁለተኛ ከዚህ ጋር ተያይዞ አንጻራዊ የሆነ percent ኡን ብናየው ትልቁ ወጣት መሆን ሁለተኛ ጉዳይ ነው ማለት ነው። ይህ ትልቁ ወጣት የሆነው ኃይል ደግሞ ዝግጅትና አማራጮችን ይፈልጋል፣ opportunity ይፈልጋል ማለት ነው። ስለዚህ ቤተክርስቲያን እንደዚህ አይነት ፍላጎት ባለበት ሰዓት ላይ ማገዝ መቻል አለባት። አሁን እነዚህ ወጣቶች መንገዳቸው ብዙ ነው። አንዳንዶቹ ምርጫቸው የረጅም ጊዜ የትምህርት ዝግጅት ለመከታተል ወደ ዩኒቨርሲቲ መሄድ ሊሆን ይችላል። ሌሎች ደግሞ እንደ ፍላጎታቸውና እንደ ችሎታቸው እንደ ጥሪያቸው ወደ TVET ው ሊመጡ ይችላሉ። ግን ይሄ የኢኮኖሚውን በዋናነት የሚሸከመው TVET ው ነው። በ TVET የሰለጠነው ኃይል ነው። ያ በዩኒቨርሲቲ አልፎ በጣም ረጅም ርቀት የሚሄደው ዲዛይን የማድረግ ደረጃ ያሉ ነገሮች ላይ ነው engage ማድረግ ያለበት። TVET ላይ ግን ተግባር ነው ማድረግ ነው። ስለዚህ ህንፃው ዲዛይን ተደረገ ማለት ተገነባ ማለት አይደለም። የሚገነቡ እጆች ያስፈልጋሉ ማለት ነው። ይህንን ሊያደርጉ የሚችሉ እዚህ ጋር ነው እንግዲህ መሰረታዊ ፍላጎት አለ ብለን ያመንነውና በዛ ላይ ነው contribute ለማድረግ እየሞከርን ያለ ነው ማለት ነው። ስለዚህ ፕሮግራሙ የመቻል ጉዳይ ነው ማለት ነው። የማስቻል ነው፣ ልጆቹ ችለው የማብቃት ነው በቃ አሁን። ስለዚህ ስለ music የሚያብራሩ በጣም ብዙ ምሁራን ሊኖሩ ይችላሉ። እነዚህ በጣም ያስፈልጉናል፣ ሊኖሩም ይገባል። ስለ energy፣ ስለ ሶላር ብዙ ምርምር የሚሰሩ ያስፈልጉናል። ግን ደግሞ በቀን ተቀን እንቅስቃሴያችን የ music ን ትርጉም በተግባር የሚያሳዩን ሰዎች ደግሞ ያስፈልጉናል። አሁን ለምሳሌ በሶላር በቅርቡ ያያችሁት የመንግስት የውሳኔዎች አሉ። የዲዝል የቤንዚን መኪኖችን ወደ ኢትዮጵያ የማስገባት ፍላጎት ማጣት አለ፣ መቀነስ አለ። Accordingly ከተማዋ ላይ እንኳን ብናይ ቀላል የማይባሉ የኤሌክትሪክ መኪናዎች አሉ። እነዚህ የኤሌክትሪክ መኪናዎች የት ነው የሚታደሱት? የት ነው service የሚያገኙት? በጣም ይሄ practical ጉዳይ ነው። የዲዛይን የምናምን ጉዳይ ላይሆን ይችላል። እዚህ ላይ የሚያግዙ እጆች ያስፈልጉናል። ይህንን እጁ ነው የማምረት ሂደት ነው ማለት ነው። እዛ ነው demand ኡ high ነው፣ ፍላጎቱ ከፍተኛ ነው። ለዛ ፍላጎት ደግሞ የሚችሉ እጆች በጣም የተወራውና የተነገረውን ነገር ወደ ቀን ተቀን እንቅስቃሴ መቀየር የሚችሉ እጆች ያስፈልጉናል እና ይሄ ኮሌጅ ያንን ነው የሚያደርገው ማለት ነው በመረጣቸው ፕሮግራሞች።
በጣም ጥሩ። ከዚሁ ጋር ተያይዞ አሁን ስለ TVET ይህን ያህል መረጃውን ካገኘን፣ የአስፈላጊነቱን ምንም የማያሻማ ነገር እንዳለው ካወቅን፣ አሁን ወደኛ context ወደኛ ስንመልሰው ይሄ ቅዱስ ዮሐንስ ጳውሎስ ዳግማዊ የስልጠና ተቋም ዝግጁነቱ ምን ይመስላል? ይህንን እንደ ሀገርም እንደ ቤተ ክርስቲያንም ፍላጎቱ አለ፣ ታማኝነት ስራውም አለ። ዝግጁነታችን ምን ይመስላል? እንደ ቤተ ክርስቲያን መጀመሪያ ዝግጁነቱ ምን ይመስላል የሚለውን እና ከዛ ደግሞ ሰፋ ያለ ማብራሪያ JP2 technically እንዴት ሆኖ ተደራጅቶ እየጠበቀ ነው የሚለውን ዘካሪያስ ትመልስልናለህ ማለት ነው።
አዎ፣ እንግዲህ ዝግጁነቱን በተመለከተ አንዱ ቅድምም የተባለው ያው የህንፃ የቦታ ማዘጋጀት ነበር። እና ቤተክርስቲያን በራሷ ቦታ ህንፃውን ገንብታ ከዚያም ደግሞ ሊያግዙ የሚችሉ አጋር ድርጅቶች ጠይቀን በተወሰነ ደረጃ እንግዲህ ተቋቁሟል ማለት ይቻላል። እንግዲህ እነዚህ 4 እስከ 6 department ኦች በቅርቡ በደንብ ስራቸውን እንዲጀምሩ የአራቱ እንግዲህ በቅርብ ጊዜ soft opening አድርገናል። እሱ እንግዲህ ታውቋል። እና እነዚህን የዝግጅት ክፍል ነበር እና ዝግጅቱ ተጠናቋል። በዚህ በኩል እንግዲህ ዝግጁነቱ አለ። የቦታው እንደዚሁም ደግሞ ማስተማሪያ እቃዎች ማግኘት ቀላል አልነበረም። በገንዘብም ይሁን በምን ያለው እንትን ትልቅ ነው ተግዳሮት። ህንፃውም ሲገነባ የነበረው ምናልባት እዛ ላይ በኋላ የምንመጣበት ከሆነ እንመጣበታለን። ግን ዝግጁነቱ አለ። በሰው ኃይል በተመለከተም እንደዚሁ እንዴት ብናደርግ ይሻላል በሚል እንደ ቤተክርስቲያንም ስንመክር የኛ የካቶሊካውያን በዚህ ዙሪያ ላይ ደግሞ ልምድ ያላቸው በማህበረሰቡ በተለያዩ ተቋማት የሚሰሩ በሚል ፍለጋ መሄድ ያስፈልግ ነበር። ፍለጋም ተኪዶ ደግሞ ወዲያው መልስ የተገኘበት ሁኔታ ነው ያለው። እነዚሁ እንኳን ስቱዲዮ ላይ ያለነው እኛ ብናይ ያው ከዚሁ ከቤተ ክርስቲያን ቅድምም ራሳቸውን ሲያስተዋውቁ እንደነበረው ለማገዝ እና ይህንን ለማቋቋም ዝግጁነት ኖሮ መምጣቱ ይሄ ራሱ ቤተክርስቲያን ሀብት አላት እና ሀብቷን ብቻ አሰባስባ አንድ ላይ መምከርና አንድ ላይ መስራት ከተቻለ ዝግጁነቱ ብዙ አይከብድም ነበር። ስለዚህ እግዚአብሔር ይመስገን በዚህ ላይ ዝግጁ ናት። የሰው ኃይልም አለ። ያው እናንተው ራሳችሁን አስተዋውቃችሁ እዚሁ ነው ያላችሁት። እዚህ ብቻ ሳይሆን አሁን ራሱ የሙዚቃው እንዳነሳ ነው አብይ እንደነገረን ለቤተ ክርስቲያንም ትልቅ በረከት ነው እንደተባለው እንደዚሁም በፊልም፣ በ videography፣ በ cinematography ም እንደዚሁ ያሉ የኛ ልጆች በመጠየቅ ነው ቤተክርስቲያን ተልእኳን የጀመረችው። ሌላው ምንድን ነው? የዚህ የካቶሊክ ቴሌቪዥን የማቋቋም ነበር። ይሄም ከሰበካዊ ጉባኤ የተቀበልነው ገንቢ ሀሳብ ነው። ይህንንም ለማድረግ የራሳችን የኛ የሆኑ ልጆች በመሰብሰብ ነው። ዛሬም እንግዲህ እዚህ ስቱዲዮ ቁጭ ብለን ስንነጋገር ያው በዛ ጊዜ ታስቦ የኛው የሆኑ ወጣቶች ብቃት ያላቸው ራሳቸው እዚህ ሆነው እዚሁ አለን። እንደዚሁም እዚህ የምታዩት ከካሜራ ጀርባ ቁጭ ብለው አሁን እኛን እያዩ እኛም እነሱን እያየን፣ ነገር ግን ተመልካቾች ደግሞ እነሱን አያዩዋቸውም፣ ግን ስራ እየሰሩ ነው። እንደዚሁም ብዙ አሉ። አሁንም የእናንተው እዚሁ እንዳስተዋወቃችሁት የፊልም የሲኒማቶግራፊ እዚህ አጠገባችን ከካሜራ ጀርባ ያለው ሚሼል ኤልያስ እሱ ነው እንግዲህ department head። ይሄ ማለት እንግዲህ ዝግጁነታችን አለ ማለት ነው በሁሉም department ኦች እና ይሄ ትልቅ ነገር ነው እና በዚህ እግዚአብሔርን እያመሰገንን ከነዚሁ የእኛ ልጆች ጋር ቤተክርስቲያን ይህንን ተቋም ትልቅ ቦታ ታደርሰዋለች የሚል እምነት አለን እና ሌሎችም ምናልባት በዚህ ሀሳብ ሊሰጡበት ይችላሉ።
እሺ፣ እኔ ምናልባት የምጀምረው አባ ከጀመሩት ላይ ነው ለመቀጠል የምፈልገው። ፕሮግራሙም ያው ቤተክርስቲያን በተልእኮ ላይ ስለሚል ያው ቤተክርስቲያን ስንል ህንፃው አይደለም ወይ ደግሞ ይሄ የምናውቀው አወቃቀሩ መዋቅሩ አይደለም። እዛ ውስጥ ገብተው የሚሰሩ በእግዚአብሔር አምሳል የተፈጠሩ ሰዎች ናቸው።
ስለዚህ ቤተክርስቲያን በተልእኮ ላይ ስንል እኛ በተልእኮ ላይ ነው የምንለው፣ እኛ ምእመናኖቿ በተልእኮ ላይ ነው የምንለው። ስለዚህ አሁንም እዚህ ስቱዲዮ ተቀምጠን ተልእኮ እያደረግን ነው፣ ተልእኮ ላይ ነው ያለነው። እና አሁን እኔ የቅዱስ ዮሐንስ ጳውሎስ ዳግማዊ ተቋም ላይ ዝም ብዬ ሳይ በጣም ብዙ ምእመናኖች በተልእኮ ላይ የተሰማሩ ምእመናኖች አያለሁ። በብዙ ከግንባታ ጀምሮ ግንባታ የሚያዩ፣ የሚቆጣጠሩ፣ በ contractor side ብንሄድ ኮንትራክተሩም ተልእኮ ላይ ነው። የቤተክርስቲያንን ተልእኮ ለማስፈጸም ግንባታ እያደረገ ነው። ኤልያስ ወልዴ ያለ፣ ኤልያስ ወልዴ እንትኑን ይቆጣጠራል። ያንን ተልእኮ ወስዶ ያስፈጽማል። ያንን ይሸፍንልናል። ስለዚህ ሁላችንም ቤተክርስቲያን በተልእኮ ላይ ስንል ሁላችንም በተልእኮ ላይ ነው። አሁን ይህንንም ኮሌጅ ለመቀላቀል ሁላችንም እዚህ ስንመጣ ስቱዲዮም ያለ ነው ውጭም ያሉት ማለት ነው፣ በተለያየ መስክ የሚያግዙን ያንን ተልእኮ ወስደው ነው ማለት ነው የሚያግዙን። እና ይህን ተልእኮ ስንወስድ መጀመሪያ ያው department ኦቹ መምረጥ ነበረብን። Department ኦች ወደ 12 ነው የተመረጡት፣ የገበያ ጥናት ተደርጎ ማለት ነው። ከነዛ ውስጥ የትኞቹን ብንጀምር ይሻላል የሚል ነው። መጀመሪያ አምስት መረጥን። Music፣ videography እና photography፣ IT፣ electrical electronics እንዲሁም solar installation እና plumbing installation ነበር። ከዛ ነገሮቹ የምናከናውነው እንደ አቅማችንና እጃችን ላይ እንዳለው በጀት መጠን ነው። ስለዚህ ሁኔታዎቹን ስናይ፣ ያለን የበጀት ሁኔታ፣ ያሉትን ነገሮች ስናይ አንድ department መቀነስ እንዳለብን ተረዳን መሀል ላይ ማለት ነው። ስለዚህ ወደ አራት የትምህርት የስልጠና ዘርፎች መጣን ማለት ነው። ስለዚህ ሙዚቃ አለ፣ videography ና photography አለ፣ በ IT ዘርፍ አለን ብዙ አይነት ስልጠናዎች፣ እንዲሁም electrical electronics እና solar installation፣ እነዚህ አራቱ ላይ ተወሰንን ማለት ነው። ስለዚህ እነዚህን የስልጠና ዘርፎች ከመረጥን በኋላ መሄድ ያለብን ሂደት ነበር። ወደ መንግስት መሄድ አለብን። ዝም ብለን ስልጠና መስጠት አንችልም። ስለዚህ ወደ መንግስት ለፈቃድ እነዚህን ይዘን ሄድን። የፈቃድ process አደረግን። የፈቃድ process ኡ በጥሩ ሁኔታ አለቀልን። ምክንያቱም የተለያዩ ሰዎች በተለያየ ተልእኮ ላይ ተሰማርተው የተለያየ እንትን ያከናውኑ ነበር። ለምሳሌ አባ ሲገልጹ እቃ ማሟላት፣ ህንፃውን መገንባት፣ የህንፃውን ግንባታ ተቆጣጥሮ በሚፈለገው ደረጃ ማዘጋጀት፣ ከዛ ደግሞ የማሰልጠኛ curriculum ኡንና TTLM ኡን ማዘጋጀት፣ እያንዳንዱ department ሄድ ሁሉም ሰው የየራሱን ተልእኮ ወስዶ መጨረሻ ላይ መንግስት ጋር ስንቀርብ የተሟላ ነገር ይዘን ቀረብን። መንግስትም ፍቃድ ሰጠን፣ የጠየቅነውን ማለት ነው። የጠየቅነው ለአጫጭር ስልጠናዎች ፍቃድ ነው። ስለዚህ ኮሌጁ አሁን ከመንግስት ፍቃድ አግኝቷል። የተለያዩ ሰዎች ተልእኳቸውን በመወጣታቸው ምክንያት፣ የቤተክርስቲያን ተልእኮ ማለት ነው። ከዛ የስልጠና ዘርፎቹን በአራት ሄድን። አራቱ ሙዚቃ፣ videography፣ photography፣ IT፣ electrical electronics እና solar installation ማለት ነው። ከዛ እነዚህም ብቻ ከፍተን አንቆምም። አሁን አራቱ አሉ። ከዛ በመቀጠል መስከረም ጥቅምት ላይ ደግሞ የምንከፍታቸው አሉ። ከጥቅምት በኋላ plumbing installation ባለፈው ቅድምም እንዳልኳችሁ የተወሰነ የ financial constraint ስለነበረብን ትንሽ እናቆየው፣ priority ውን ሁለተኛ አደረግነው። ስለዚህ አሁን ቀጥሎ የመጀመሪያ priority ይዞ ይመጣል። እንዲሁም building finishing works ላይ ከኛ ጋር ለመስራት የሚፈልጉ ሌሎች partner ኦች አሉ፣ ከውጭ ሀገር መጥተው ማለት ነው። ስለዚህ ምናልባት ያንን በሌላ ሁኔታ በደንብ እናብራራዋለን። Building finishing works ን ቀጥሎ ከ plumbing installation ጋር የኮንስትራክሽን ዘርፍ ብለን ሁለቱን እንከፍታለን ማለት ነው። ስለዚህ አሁን በሙዚቃ በጣም ዝግጁ ነን፣ በደንብ ተዘጋጅተናል። የሙዚቃ መሳሪያዎች አሉን፣ ጊታሮች፣ keyboard ኦች አሉን። የሙዚቃ department ኡ በጣም በክህሎቱ ከፍተኛ ደረጃ በደረሱ ባለሙያዎችም ነው የሚመራው። ተልእኮውን አብይ ወስዶ ያንቀሳቅሳል። አብሮን እዚህ ስቱዲዮ አለ። ሌሎችም ከሱ ጀርባ ያሉ ለማስተማር ፍላጎት ያላቸው ብዙ በዛ ዘርፍ ከፍተኛ ልዕቀት ደረጃ ላይ የደረሱ ባለሙያዎች አሉ። Videography ና photography እዚሁ ከስቱዲዮ ጀርባ ሆኖ የሚያግዘን በደንብ በተግባር የተፈተነ እውቀት ያለው፣ እንደዚሁም ይኸውም ካቶሊክ ቲቪም፣ አሁን ይህንን ፕሮግራም የሚያሰራጨው ካቶሊክ ቲቪም አብሮን ይሰራል። ስለዚህ በደንብ በልምድ የተፈተነ department ይሆናል ማለት ነው። ከኋላ በተግባርም መተን የምናለማምድበት ሜዳው አለን። በደንብ የተደራጀ ካቶሊክ ቲቪ ማለት ነው። ቤተክርስቲያን አንዱ የሚዲያን ተልእኮ ስትወስድ አብራ መለማመጃውን ሜዳ አዘጋጅታልናለች ማለት ነው።
ከ IT ጋር ስንሄድ በደንብ በዘርፉ የሚፈለጉትን የስልጠና ዘርፎች መርጠን የገባ ነው። ያንንም የሚመራ እንዲሁ አሁን እዚህ መሀላችን የሌለ department head አለ፣ ኤልያስ ማሞ። ስለዚህ እሱም እንደዛው ጥንቅቅ ያሉ ስልጠናዎችን አዘጋጅቶ ከመሰረታዊ የኮምፒውተር ስልጠና በተጨማሪ በሚፈለገው ደረጃ ተማሪዎቻችንን ለማሰልጠን በሚያስችል መልኩ ተደራጅተናል ማለት ነው። ወደፊት ደግሞ የምንጨምራቸው ብዙ ነገሮች እንዳሉ ሆኖ ማለት ነው። በሶላር ዘርፍ ያው ብዙ አጋዦች አሉን። በነዛ አጋዦቻችን አማካኝነት ሙሉ መሳሪያ አሟልተን በተግባርም በንድፈ ሀሳብ እውቀትም እዚሁ አብሮ ይህንን ውይይት እየመራ ያለው ኪሩቤል ራስህ ታውቀዋለህ። ዝግጅቱ እስከምን እንደሆነ እንደውም አንተ እንድጨምርበት ነው። እኔ ብዙም በዚህ ዘርፍ እንትን አላደርግም፣ አልገባበትም። አንተ ከኔ ቀጥለህ ብትጨምርበት ላለው እና አጠቃላይ ኮሌጁ በዚህ ዝግጁነት ላይ ይገኛል። ግን ምናልባት እዚህ ጋር አያይዤ ማንሳት የምፈልገው ይሄ ሁሉ ሲዘጋጅ ኮሌጁ በ negative ነው እየተነሳ ያለው። ምንም አይነት የገቢ ምንጭ የለውም። ሁሉም ሰው እንዲረዳ፣ ምዕመናኖች ይህንን ፕሮግራም የሚከታተሉ ሌሎችም ካቶሊክ ያልሆኑ እንዲረዱት የሚያስፈልገው አንድ ነገር ተልእኮ ላይ ሲወጣ የራሱ የሆነ ወጪ አለው። አሁን ሙዚቃ ለማስተማር ሙዚቃ መሳሪያዎቹ ማምጣት አለ። ከዛ መምህራኖቹ ማምጣት አለ። ከዛ በኋላ እዛ አካባቢ የአስተዳደር facility ዎችን ማሟላት አለ። እነዚህ ነገሮች በሙሉ ወጪ ናቸው። አሁን ሙሉ እንትኑን የስልጠና ተቋሙን ብንመለከት negative ላይ ነው ምለው፣ ወጪ ላይ ነው ያለው። ገና collect ማድረግና መክፈል አልጀመረም። እና ተልእኮ ደግሞ ካልተደገፈ ይወድቃል። ስለዚህ አሁን ምንድን ነው ቁምስናዎችን፣ የቁምስና ቆሞሳትን፣ የምዕመናን ምክር ቤቶችንና አጠቃላይ የምዕመኑን ድጋፍ ይፈልጋል። ምክንያቱም ሲነሳ ይሄ ተልእኮ የተነሳው ከሲኖድ ጉዞ ላይ ነው የተነሳው። ስለዚህ ሀሳብ አመጣን። ሀሳቡን ካስቀመጥን በኋላ ሀሳቡን እንዲያግዘን መጠበቅ የለብንም። ሀሳቡን እየደገፍነው መሄድ አለብን። ስለዚህ አሁን መንፈሳዊ ጉዞም እንደዛ ነው። ሀሳብ አለ፣ ሀሳቡ መጣ። ሀሳቡን ዝም ብለን ካቆምነው፣ አሁን እኮ ሀሳቡን እዚህ ጋር ያለነው በሙሉ ስለተረዳ ነው ደግፈ ነው እዚያ መጣ ነው። አሁን ህንፃ ሆነ፣ ያ ሀሳብ መሬት ወረደ። ከዛ ደግሞ የሙያ ስልጠና ማሰልጠኛ ሆኖ መጣ። የሙያ ማሰልጠኛ ሆኖ ሲመጣ እየጎተተ አምጥቶ በነፃ ሊያደርግ አይችልም። ምክንያቱም ወጪ አለው፣ የራሱ ብዙ ወጪዎች አሉት፣ በደንብ በጥልቀት የተሰሩ ማለት ነው። እነዛን ወጪዎች ደግሞ ይህንን ሀሳብ አሁን ይህን ኮሌጅ በደንብ ተግባራዊ ሆኖ የምናስበውን በሚፈለግበት ደረጃ ቅድም እንደተባለው የሚችሉ ሰዎችን እንዲያወጣ ያንን የሚያስችልበትን ግብአት ይፈልጋል። ስለዚህ የተመጣጠነ ክፍያ ምዕመናን፣ ቁምስናዎች፣ ወጣቶች ይህንን ተረድተው የተመጣጠነ ክፍያ ያስፈልገዋል። ያንን ዓላማውን የሚችሉ ሰዎችን የማውጣት ዓላማውን እንዲያሳካ ማለት ነው። ስለዚህ ይህንን በደንብ እንዲረዱት እላለሁ።
ተልእኮዬ ምሕረትን ማወጅ